አንደኛ ገበያ ወጥቶ እናቶች ተመልሶ ቤት አይገቡም ነበር፣ ያድሩ ነበር። የገቡት ደግሞ ከነቢ ንብረታቸው ገበያ ላይ ከያዙት ስቤዛ አይገቡም ነበር። ብዙ ነገር አድርሷል። አሁን በከብት፣ በእንስሳት፣ በአህያ፣ በጋማ ከብት ገበያ በሚሄድ ነገር ሁሉ ከባድ ጉዳት ነው ያደረሰው። ሰውም በከፊል ከሞት ምንም ያልተናነሰ ነገር እየደረሰብን ነበር። ሞተረኞቹም ተጎድተዋል። እዚህ በጣም ነው የተለያየ ነገር እዚህ ደርሶብን ነበር። አሁን ደግሞ በጣም ደስ ብሎናል።
አምቡላንስ ለማለፍ ውሃው ከልክሎ ብዙ ጭንቅንቆችና ብዙ ጣጣ ነበረብን። በሽተኛ እየሞተ ነበር። አሁን አልሐምዱሊላህ ይሄ ድልድል ተሰርቶልን ደስታውን አልቻልነው።
የወረዳው ዋና አስተዳዳሪ አቶ ኑረዲን ሳንችላ ባለፉት ዓመታት ህዝቡ ሲያነሳቸው ከነበሩ የልማትና መልካም አስተዳደር ጥያቄዎች መካከል የወረዳነት መዋቅር ጥያቄ አንዱ ነው። ጥያቄውም በለውጡ ምዕራፍ ምላሽ አግኝቷልም ብለዋል። ምንም እንኳ ወረዳዋ አዲስ ብትሆንም አዳጊ ከሆነው የህዝብ የልማት ፍላጎት አኳያ ለሚነሱ የመሰረተ ልማት አውታሮች ጥያቄ ምላሽ ለመስጠት ርብርብ እየተደረገ ስለመሆኑም በማከል
ህዝብ ሲያነሳቸው የነበሩ በርካታ ራስን በራሱ የማስተዳደርና የልማት ጥያቄ ለመመለስ በተደረገው ጥረት የሚቶ የወረዳነት ጥያቄ ምላሽ ያገኘ በመሆኑ የወረዳው ሕዝብ የራሱን አስተዳደር በማደራጀት ወደ ተጨባጭ ተግባር በመግባት ያልተመለሱ የልማት ጥያቄዎች ለመመለስ ቀላል የማይባሉ ውጤቶች አስመዝግበዋል።
ለምረቃ ከበቁት መሰረተ ልማቶች መካከል በክልል በጀት ከ9 ሚሊዮን ብር በላይ ወጪ የተገነባው የኤደንባ አገዋ ድልድይና በወረዳው በጀት በ2.4 ሚሊዮን ብር በ6 ቀበሌዎች የተሰራው የንጹህ መጠጥ ውሃ ማስፋፊያ ፕሮጀክቶች ለአገልግሎት ክፍት ሆነዋል። የዞኑ ዋና አስተዳዳሪ አቶ አሊ ከድር የተጀመረው የለውጥ ጉዞ ምንም እንኳ በለጋ ዕድሜ የሚገኝና በርካታ ፈተናዎች ያጋጠሙት ቢሆንም በዞኑ የሕዝብ የቅሬታ ምንጭ የነበሩ ትልልቅ የመሰረተ ልማት ጥያቄዎች ምላሽ እንዲያገኙ እየተደረገ ይገኛልን ብለዋል።
የተጀመረው ለውጥ ጉዞ ምንም እንኳን በለጋ ዕድሜ የሚገኝና በርካታ ፈተናዎች እያጋጠሙት ቢሆንም በዞናችን የሕዝብ ቅሬታ ምንጭ የነበሩ ትላልቅ የመሰረተ ልማት ጥያቄዎች ምላሽ እንዲያገኙ እየተደረገ ይገኛል። ለአብነት ዞናችንን ከአጎራባች ክልሎችና ዞኖች የሚያገናኝ የቆሼ ወራቤ ቢላሎ፣ የወራቤ ቦሸባራ አስፋልት መንገድ፣ የሚሊኒየም የጤና መማሪያና ምርምር ማዕከል ኮሌጅ ግንባታ ፕሮጀክቶች ተጀምረው አፈጻጸሙ በጥሩ ሁኔታ ይገኛል። የካሊዲጆ መስኖ ግድብ ፕሮጀክት ወደ ተግባር የገባ ሲሆን የኩተሬ ቢላሎ አስፋልት መንገድ ፕሮጀክት ጨረታ ለማውጣት ዝግጅት እየተጠናቀቀ በመሆኑ በቅርቡ የጨረታ ማስታወቂያ ይወጣለታል ተብሎ የሚጠበቅ ሲሆን የወራቤ substation ግንባታ ለተጫራች ለመስጠት የዝግጅት ስራው በመጠናቀቅ ላይ ይገኛል። እነዚህ የለውጥ ትሩፋቶች ናቸውና እንኳን ደስ ያለን፣ እንኳን አብሮ ደስ ያለን ማለት እወዳለሁ።
በስፍራው የተገኙት የኢፌዴሪ ግብርና ሚኒስቴር ሚኒስትር ዴኤታ አቶ ሳኒ ረዲ ባለፉት ዓመታት የሀገሪቱን ስም ካጎደፈው ድህነትና ኋላ ቀርነት ለመላቀቅ አሁናዊ የተጀመሩ ሀገራዊ ለውጡ አዲስ የተስፋ ብርሃን ፈንጥቋል ነው ያሉት። በሀገራዊ ምርጫና በህዳሴው ግድብ አስታከው ሩቅ ሆነው ጣልቃ ለመግባት ለሚታትሩ የውጭ ኃይሎችና ለውስጥ ጠላቶች በር ሳንከፍት ሁሉም ኢትዮጵያዊ ልክ እንደ ጥንቱ በጋራ በመቆም ሴራቸውን ሊመክት እንደሚገባም መልእክታቸውን አስተላልፈዋል። በምረቃ ስነ ስርዓቱ ላይ የፌዴራል፣ የክልል፣ የዞንና የወረዳ አመራሮች እንዲሁም ምሁራን፣ የሀገር ሽማግሌዎችና ሌሎች ተጋባዥ እንግዶችም ተገኝተዋል። ዘገባው የዞኑ የመንግስት ኮሚኒኬሽን ጉዳዮች መምሪያ ነው።